ሰላም ሰላም የቻናላችን ቤተሰቦች፣ እንኳን ወደ EV ኢትዮጵያ YouTube channel በሰላም መጣችሁ። እኔ ኢስሐቅ ከድር ነኝ፣ የ EV ኢትዮጵያ founder ስሆን ዛሬ ስለዚህ ቮልስዋገን ID UNYX የሆነ መኪና እናወራለን። ስለ ዲዛይኑ እናወራለን፣ ስለ performance ኡ እናወራለን። በደንብ ጠለቅ ያለ ግንዛቤ እንሰጣችኋለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ አትርሱ። ተከታተሉን። ይመቻችሁ። ይሄ ቮልስዋገን ID UNYX በ full charge 620 ኪሎ ሜትር range የሚሄድ ሲሆን 83 kilowatt hour የሆነ battery capacity ያለው መኪና። ይሄ መኪና ዲዛይኑ በጣም የሚያምር futuristic የሆነ ዲዛይን ያለው መኪና ነው። እንዲሁም ደግሞ coupe የሚባል SUV body type ያለው መኪና ነው። ይሄ የምታዩት ዲዛይን፣ ይሄ groove ያለው እዚህ ጋር ጠርዝ ጠርዙ በጣም futuristic ን reflect ለማድረግ የተሰራ መኪና ነው። እንደገና ይሄ LED light ኡ ከዚህ አንስቶ እዚህ ድረስ የሚሄደው light በጣም የሚያምር የሆነ ዲዛይን ነው ያለው ማለት ነው መብራቱ ሲበራ። እንዲሁም ደግሞ እዚህ ጋር ለ air vent ኦች አሉት። እዚህ ጋር አየር የሚወስድበት፣ intake የሚያደርግበት ለአየር አለው። በተጨማሪ ደግሞ እዚህ ጋር sensor ኦች አሉት። በምታዩት መልኩ sensor አለው። በጣም ቆንጆ የሆነ መኪና ነው ማለት ነው። እዚህ ጋር ካሜራ አለው። By the way 360 የሆነ ካሜራ አለው። Panoramic የሆነ 360 ካሜራ አለው። በምታዩት ልክ ይሄ ዲዛይን ከዚህ አንስቶ እንደዚህ የሚወርደውና ዙን ይዞ ከዚህ አንስቶ እንደዚህ የሚሄድ ጠርዝ አለው። ይሄ በጣም ያምራል። Futuristic የሆነ ዲዛይን ያለው መኪና ነው። እንደገና ደግሞ ኋላው ላይ የ sporty የሆነ መኪና ስለሆነ እቺን እንደምታዩት እንደ spoiler አይነት አለው እዚህ ጋር ማለት ነው። ይሄ በጣም የሚያምር፣ ኋላውን በጣም ነው የሚያምረው። እዚህ ጋር ይሄ ከስሩም እንደምታዩት ይሄንን የስሩ ከስር ያለው ራሱ ይሄ bumper ኡ ይሄ sporty የመሰለ ዲዛይን አለው እንደምታዩት እዚህም ጋር፣ እዚህም ጋር፣ እዚህም ጋር በጣም የሚያምር ዲዛይን ያለው መኪና ነው። ከኋላም ያለው እቃ ማስቀመጫ ሰፋ ያለ እቃ ማስቀመጫ አለው። እዚህ ጋር ለመክፈትም እዚህ ጋር button ኗን ስንነካት በዚህ መልኩ ይከፈታል። እንደምታዩት ኋላው ሰፊ የሆነ እቃ ማስቀመጫ አለው። እዚህ ጋር ቻርጀር አለው። በተጨማሪ ደግሞ እዚህ ጋር እቃ ማስቀመጫዎች አሉት ማለት ነው። So ኋላውም ስፋቱ በቂ የሚባል የሆነ ስፋት አለው። ኋላውንም ለመዝጋት ደግሞ እዚህ ጋር ያለችዋን button ስንነካው ራሱ ይዘጋል ማለት ነው። በተጨማሪ እዚህ ጋር የ charging port ኡ ቦታ እዚህ ጋር ነው። AC ውም DC ውም እዚህ ጋር ነው ያለው። ሁለቱም አንድ ላይ ነው ያለው። ስለዚህ በጣም sporty የሆነ body type ኡ coupe የሚባል SUV ነው። በተጨማሪ ደግሞ ground clearance ኡ 20 ኢንች የሆነ ጎማ ሲኖረው ground clearance ኡም በጣም ሰፊ ረጅም የሚባልና ለኢትዮጵያ ተስማሚ የሆነ ምንም አይነት ከፍታው የሚያሳስብ ነገር አይደለም ማለት ነው። ከፍ ያለ መኪና ነው። በተጨማሪ ደግሞ እዚህ ጋር 360 panoramic የሆነ ካሜራ አለው። እዚህ ስር ካሜራ አለው። እዚህ ስፖኪዮ ላይ የፍሬቻውን ማሳያ እና እዚህ ጋር መብራት አለው። በምታዩት ልክ በጣም sporty የሆነ ቆንጆ መኪና ነው። ID UNYX። ቮልስዋገን ID የሚለው term የመጣው intelligent driving ከሚለው ነው የመጣው። So እነዚህ intelligent driving ኦች ላይ ID 3፣ ID 4፣ ID 5፣ ID 6 እንዲሁም ID 7፣ ከዛ በተጨማሪ ደግሞ ID Buzz የሚሉት van ኡ አለ። ከሱ በተጨማሪ ደግሞ ID UNYX አለ ማለት ነው። አሁን ደግሞ በ concept ያስመረቁት፣ which is እስካሁን release አልተደረገም፣ ሶስት መኪኖችን ግን ለዓለም አስተዋውቋል። ቮልስዋገንም በጣም አዳዲስ የሚያምሩ መኪኖችን ለዓለም አስተዋውቋል። ከሱም ውስጥ የመጀመሪያው ID Era የሚባለው ነው። ይሄኛው መኪና በጣም ነው የሚያምረው። ዲዛይኑም እንደምትመለከቱት በጣም የሚያምር ዲዛይን ያለው መኪና ነው። በመቀጠል ደግሞ ID Aura የሚለው መኪና አስተዋውቋል። ይህም በጣም ዲዛይኑ በጣም የሚገርም መኪና ነው። ሶስት መኪኖችን ነው ለዓለም ያስተዋወቀው። አሁን ደግሞ በመቀጠል ደግሞ እዚህ ጋር ID Evo የሚባል በጣም የሚገርም ዲዛይን ያለው መኪኖችን፣ አዳዲስ ሶስት EV ዎችን ለዓለም አስተዋውቋል ማለት ነው። እሱም ID Era፣ ID Aura እና ID Evo የተባሉ አዳዲስ ID segment ስር ያሉ መኪኖችን ለዓለም አስተዋውቀዋል ማለት ነው። ስለዚህ ይሄ ID UNYX next generation የሚባል በተባለ ሁኔታ በጣም sporty ሆኖ exterior ኡም interior ኡም በጣም የሚያምር፣ ውስጡን ደግሞ እናሳያችኋለን። በጣም የሚያምር መኪና ነው ማለት ነው። ውስጡ እንደምትመለከቱት በጣም ነው የሚያምረው። ወንበሩ leather seat ነው። እንዲሁም ደግሞ passenger side እና ፊተኛ ወንበር ላይ heated የሆነ ወንበር ነው ያለው። እዚህ ጋር wireless የሆነ ቻርጀር አለው። እንዲሁም በተጨማሪ እዚህ ጋር ሁለት cup holder ኦች አሉት። እዚህ ጋር ይሄንን ለመክፈት እችን ፕሬስ ማድረግ ብቻ ነው። እንዲሁም ደግሞ panoramic የሆነውንም roof ለመክፈት በዚህ ልክ ሲነካ እንደዚህ ይከፍታል ማለት ነው። Sporty የሆነ ዲዛይን ያለው መኪና ነው። ውስጡ በጣም aggressive የሆነ look ያለው መኪና ነው። በጣም ነው የሚያምረው። እንዲሁም በተጨማሪ መሪ ላይ ያሉት button ኦች እንደምናውቃቸው እዚህ መሪው ላይ button ኦች አሉ። ማርሹ እዚች ጋር እንደዚህና እንደዚህ በማድረግ ብቻ፣ which ወደፊትና ወደኋላ በማድረግ ብቻ፣ parking ደግሞ እንደዚህ በመንካት የሚሆን ማርሽ ነው ማለት ነው። እንዲሁም ደግሞ በተጨማሪ 15 ኢንች የሆነ ሰፊ የሆነ screen አለው። በተጨማሪ ደግሞ 15 speaker ኦች አሉት። Harman Kardon የሆነ speaker አለው። በጣም futuristic የሆነ aggressive የሆነ መኪና ነው ማለት ነው። በተጨማሪ ደግሞ እዚህ ጋር ይሄ texture ኡ እዚህ ጋር በጣም የሚያምር texture አለው። ይሄ texture በማታ ሲበራ በጣም ያምራል። ማታ ላይ በጣም ያምራል። ይሄም body ው panel ኡ በዚህ ነው ያክል፣ ዲዛይኑም ከዚህ አንስቶ እዚህ ድረስ የሚያምር የሆነ ዲዛይን፣ dashboard ኡም በጣም የሚያምር የሆነ ዲዛይን ያለው መኪና ነው ማለት ነው። ቮልስዋገን ID UNYX more target ተደርጎ የተሰራው younger generation ኑ ላይ attract ለማድረግ እና እነሱን tempt ለማድረግ ተደርጎ በጣም futuristic ሆኖ የተሰራ መኪና ነው። በተጨማሪ ደግሞ እዚህ ጋር head up display አለው። Head up display ማለት ደግሞ እዚህ ላይ dashboard ላይ ያሉትን ነገሮች እዚህ መስታወቱ ላይ ልናይ የምንችልባቸው ነገሮች አሉት ማለት ነው። በጣም futuristic የሆነ የሚያምር መኪና ነው። ከኋላም እንደምትመለከቱት ሰፊ የሆነ legroom አለው። ያውም ይሄ ወንበር በጣም ወደ ኋላ መጥቶ ነው። Leather seat ኡም በጣም premium የሆነ leather ነው። እንዲሁም እዚህ ጋር የ Harman Kardon የምትለዋ የ speaker cover ዋም በጣም ደስ ትላለች። እንዲሁም ደግሞ እዚህ ጋር ይሄ texture specially በማታ ሲሆን በጣም ነው የሚያምረው። ሰፊ የሆነ legroom አለው። ከኋላ ስፋቱ በጣም ደስ ይላል። እንዲሁም ደግሞ እዚህ ጋር ሁለት የሆነ cup holder ኦች ኖረው እዚህ ጋር armrest ም አለው። እንዲሁም ደግሞ በተጨማሪ እዚህ ጋር እቃ ማስቀመጫ አለው። እዚህ ጋር air vent ኡ እዚህ ጋር አለ። አየር የ AC ው exhaust እዚህ ጋር አለ። እንዲሁም ከስር ደግሞ USB-C charger፣ ሁለት ቻርጀሮች አሉት ማለት ነው። ከኋላውም ስፋቱ በዚህን ያክል በጣም ለቀቅ ያለ አሪፍ መኪና ነው። ስለዚህ ይሄ ቪዲዮ ጥሩ ግንዛቤ እንደፈጠረላችሁ አንጠራጠርም። ይሄ መኪና ከተመቻችሁ ከስር በምናስቀምጠው ስር real የሆናችሁ buyer ኦች contact አድርጉን። በሚገርም offer ይዘንላችሁ ቀርበናል። ለቻናሉ አዲስ ከሆናችሁ subscribe ማድረግ አትርሱ፣ እንዲሁም ደግሞ share ማድረግ አትርሱ። ከማሜ ኒምቦ ጋር collaborate አድርገን impact የሚፈጥር ስራ እየሰራ እንገኛለን። ስለ ኤሌክትሪክ መኪና ማወቅ የምትፈልጉትን የትኛውንም አይነት ነገሮች እዚህ ጎተራ ፔፕሲው አጠገብ ገባ ብሎ ባለችው መንገድ ጋር መታችሁ መጠየቅ ትችላላችሁ። እንዲሁም ከስር በምናስቀምጠው ስልክ የፈለጋችሁትን ጥያቄዎች መጠየቅ ትችላላችሁ። በሌላ ቪዲዮ እስክንገናኝ ይመቻችሁ።